ካውንስሉ ሲጀመር ለሁለትም አልተበተንም። ከካውንስሉ የተወሰነው ወገን ስራ ስብሰባ ላይ ባቀረቧቸው የምርጫ ሂደቶች እሱን እንግዲህ አሁን ጸብ ላለመቀስቀስ እውነቱን ከመናገር እንቆጠባለን። ለምን የእኛን ቃል ወስዶ ደግሞ በየሚዲያው ውሸት እያወሩ ስላለ ጸብ አድርገው ደግሞ እቺን ግባት እንዳያረጓት ብዬ እውነቱን ከመናገር ዝም ልበል እንደው ለአሁን። እውነቱ ግን ታሪክም እዛም በማስረጃ አለን፣ ሁሉ ነገር አለ፣ council ውስጥ አለ። ስለዚህ ምንም እነሱ ሚዲያ ላይ ወጥተው መንግስተ ሰማይ የማያስገባቸውን character develop ቢያደርጉም እውነቱ ግን በእግዚአብሔርም በሰውም ፊት ተቀምጧል። So council ኡ አልተበተነምም፣ council ኡ አይፈርስምም። Council ኡ attention ይሰጠው ነው፣ attention ይሰጠው ነው የሚሆነውም እየተደረገም ያለው ነገር ማለት ነው። አንዳንድ ጸሐፍት ለምሳሌ council ኡ attention እንዲያገኝ አስተያየት ሰጥተዋል። የ council ኡ ጥንስስ ወዴት እየሄደ ነው የሚለውም ማለት ነው። Attention እንዲያገኝ ነው እንጂ የመፍረስ አዋጅ እያወጁም አይደለም። ነገሩን ወደ ሌላ ነገር መውሰድ የሚፈልጉ ደግሞ ሰዎች የስልጣን ጥያቄ ነው ያላቸው እንጂ የ council የመፍረስና የመቀጠል ጥያቄም አይደለም ያለ፣ የስልጣን ጥያቄ ነው። ጥያቄያቸውን ስሰማም የሚለው እኮ በተመረጠው አመራር አናምንም፣ ድምፃችን እንደዚህ ሆነ ነው እንጂ council አያስፈልገንም አይደለም። Council አባል ነን፣ መስራች ነን ምናምን ይሉሃል እኮ። ስለዚህ council እየፈረሰ አይደለም፣ ሊፈርስም አይችልም። ማንምም ተነስቶ ፈርሷልም ብሎ declare ማድረግ አይችልም። ካፈረሰንም ያፈርሰን ፓርላማውን፣ ስንፈርስም በነጋሪት ጋዜጣ ነው። ምክንያቱም የተቋቋምነውም የተመሰረትነውም በነጋሪት ጋዜጣ ነው። ስለዚህ ዝም ብሎ somebody ተነስቶ ፈረሰ አልፈረሰ የሚለው ጉዳይ ጋር አይያያዝም። So የ council ኡ ዕጣ ፈንታ ምንድን ነው የሚሆነው? መልካም ነው የሚሆነው። Council ኡ restore ያደርጋል ራሱን። ጥያቄዎች በአግባብ ይመለሳሉ። አግባብነት የሌላቸው ጥያቄዎች በ council ኡ መተዳደሪያ ደንብ መሰረት አይመለሱም፣ መልስም የላቸውም። ግለሰቦች ስልጣን ካላገኘን ቢሉ ማን ስለሆኑ ነው? ድርጅት እንጂ የወከሉት ግለሰብ ወክለው የመጣ የለም። ድርጅታቸውን የራሳቸው ስልጣን መጠቀሚያ አድርገው ለማምጣት ቢሞክሩ ድርጅቱ ካለው ከ council ኡ መተዳደሪያ ደንብና መብት ጋር ነው አብሮ የሚሄደው፣ የሚተረጎመው፣ የሚሰራው። ከዛ ውጭ ምንም መሆን አይችልም። ለእኛ ግን በጣም አስቸጋሪ የሆነብን የሃይማኖት ተቋም ነው። ይሄ ብዙ ሰው ያላየበት angle ነው። የሃይማኖት ተቋም ነው እየበጠበጠን ያለው። Council ን የሁሉ ሰብሳቢ አድርጎ የሃይማኖት ተቋም መቀበልና መከተል ሲገባው የሃይማኖት ተቋም council የወንጌል አማኞች ሁሉ አንድ ሆኖ በአዋጅ የጸደቀ፣ በሕግ የጸደቀ መሆኑ እየታወቀ በጎን በኩል ወንጌላውያን ለብቻ ይጠራል፣ መካነ ኢየሱስ ለብቻ፣ ቃለ ሕይወት ለብቻ ይጠራል። ከዛ ውጭ ያሉትን ህብረቶች፣ ብዙ ቤተ ክርስቲያኖች ሃይማኖት ተቋሙ neglect ያደርጋል፣ ይዘጋናል፣ ይተዋል። እዛ ያስገቡን አይደለም ጥያቄያችን። እኛ ወኪል አለን። Council የሚባል የወንጌል አማኝ በሙሉ ወኪል ይሆናል። ስለዚህ በዚህ በኩል council ኡ እንዳይጠናከር ሃይማኖት ተቋም push እያደረገ፣ ለብቻቸው መብት እየሰጠ፣ ሚዲያ ላይ እያወጣቸው፣ እንደ እንትን አገራዊ ጉዳይ መንግስታዊ ጉዳይ ላይ እየጠራ እያወራቸው፣ በዚህ ደግሞ council ኡ እኮ ምናምን እያለ የውሸት ወሬ ደግሞ ያወራሉ። የሃይማኖት ተቋማት መሪዎች፣ አሰራሮች፣ አንዳንድ ፖለቲከኞች የሚሄዱበት አካሄድ የ council ኡን ጥንካሬ ለመምታት እየሄዱ ነው ያሉት። ያ ደግሞ ከሃይማኖታቸው የመነጨ ነው አንዳንዶቹ፣ አንዳንዶቹ ደግሞ ከአለማወቅና ከፍርሃት የመነጨ ነው። አንዳንዶቹ ደግሞ ከፖለቲካ አጀንዳ የመነጨ ነው። ስለዚህ ሃይማኖት ተቋም ወንጌል አማኝ ከሆነ የተወከለው ሃይማኖት ተቋም ውስጥ የወንጌል አማኝ ውክልና በ council ኡ ነው። ሁሉም እዛ ውስጥ አሉ። ወንጌላውያን አብያተ ክርስቲያን ህብረት በለው፣ ቃለ ሕይወት በለው፣ መካነ ኢየሱስ በለው council ውስጥ አሉ። ካሉ ለምንድን ነው በግላቸው የሚፈልጋቸው? በአንድነት መጥተውለታል። በአንድነት ነው treat ማድረግ ያለበት። ህጋዊ መብት ያለው council ኡ ስለሆነ ማለት ነው። ስለዚህ የ council ኡ አደጋ የሃይማኖት ተቋም ነው።
ይሄንን በደንብ ሰዎች አተኩረው ማየት አለባቸው ብዬ አምናለሁ። ካለበለዛ council ኡ ውስጡ ተፍረክርኮ ሁሉም ሃይማኖት ጋር ጸብ አለ። By the way አሁን እኔ ያየሁት እስልምናውም ጋር ኦርቶዶክሱም ጋር council ኡም ጋር የውስጥ ጸብ አለ። ምን እንደሆነ አጀንዳው ምን እንደሆነ እየሆነ ያለው አይታወቅም። እኛ አናውቅም ማለት ነው። ግን ሁሉንም ሃይማኖት ያው ውስጡ ኃይለኛ ጸብ አለ። የሆነ ነገር እየሆነ ነው ያለው። ሚዲያ ላይ ማየውን ነው ምነግርህ። የትኛውንም የሃይማኖቶች አሁን የጠራውልህን ሃይማኖቶች click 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 ስታደርግ የሚወጡ መረጃዎች የውስጥ ጸባቸው ነው። እዚህ ጋር ሰላማዊ ሰልፍ አለ፣ እዛ ጋር እንትን አለ፣ እዛ ጋር group ይዞ የሚደባደብ አለ፣ እዚህ ጋር ወጥተናል ከ council ሚል አለ። ሁሉም ላይ ጸብ አለ። ስለዚህ ሃይማኖት target ሆኗል ማለት ነው። ሃይማኖት የተለየ ሀሳብ ያላቸው ሰዎች እያጦዙት ነው ማለት ነው። ስለዚህ መንግስት ደግሞ ማተኮር አለበት ማለት ነው። ማተኮር መወሰን አለበት። በመንግስት ስም የተቀመጠው ደግሞ ሃይማኖት ተቋማት የሚባለው ህብረታቸው መፈተሽ አለበት። ትክክለኛ አቋም ላይ እንዲሆን ማለት ነው። መንግስትና ሃይማኖትን እያገናኘ ያለው እሱ ስለሆነ ማለት